ከርማችኋል? እንደምናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን ዘመናዊ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ 00 ማንም ያልነዳው በእናንተ ስም የሚጀምር ሊብሬ የሚኖረው ያሻችሁን ጭናችሁ ያሻችሁ ቦታ የሙሽራ መኪና የሚመስል የሙሽራ የ2000 አሁን ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተርፍ ጥሩ ጠረን ያለው ዋጋ ያል ንብረት የሆነ ሳቅ ስቃችሁ መኪና ይኖራችኋል። በየዙሩ 40 ሺህ ብር ነው። ጋዛችሁን ቀርታችሁ ስንት ነገር ነው እዚህ መምጣት ዋጋው ብዙ ነው። ታዋቂ ዝነኛ ሚሊዮነር ትሆናላችሁ። የሳራና የሂሩት ቤተሰቦች ናቸው ለመኪናው ሻሞ የሚሉት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ እባላለሁ። ጥበብ ሂሩት ይመጣሉ። ጥያቄውን 1000 ብር አሸንፈው ከማን እንደምንጀምር እናያለን። 1000 ብር አሸንፈው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ የተመጣችሁ ዝነኛና ታዋቂ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ሳሎን ድረስ የሚገባ ኩልል ያለ መኪና እኛ አድርገን እንሰጣችኋለን። እናንተ ባየአደባባዩ እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እሺ የሂሩት ቤተሰቦች እንኳን ደህና መጣችሁ። የጥበብ ቤተሰቦች እንኳን ደህና መጣችሁ። እሺ ቀድሞ የነካ ጥያቄውን ይጀምራል። እጃችሁን ወደ ታች ታደርጋላችሁ። ስታነሱ ብረቱ እንዳይመጣ ወደ ታች እጃችሁ። አዎ የሚታሸግ ነገር። እሺ ጥበብ፣ የሚታሸግ ነገር።
ምግብ።
ምግብ፣ ውሃ ወይም ምግብ። የሚታሸግ ነገር ምን ታውቃለህ ነው የነበረው። እሺ ለምግብ ሲባል መቼ ወደዚህ እንሄዳለን። ለምግብ ሲባል ምግብ አንደኛ ነው። የሚታሸግ ነገር አንደኛው ውሃ፣ ሁለተኛ አንደኛው ውሃ በስላሽ ምግብ፣ ሁለተኛ የሚታሸግ ነገር ካርቶን፣ ሶስተኛው ልብስ፣ አራተኛው ሱቅ ማን ነው? ስጦታ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ። በየዙሩ 40 ሺህ በተከስድስት በሰባተኛው መኪና የ2000 አሁን ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭናችሁ ያሻችሁ ቦታ ነው። መኪና በአሁኑ ሰዓት ንብረት ነው። ሳሎን፣ መኝታ ቤት፣ ቢሮ በሉት በእናንተ ስም የሚጀምር ሊብሬ ይኖራችኋል። ዋስ ናችሁ እናንተ ለሰፈር ዋስ። እንኳን ደህና መጣችሁ በድጋሚ የጥበብ ቤተሰቦች። እሺ ጥበብ መምህር፣ ሳቅህ የት ሊያስቸግርህ ይችላል?
ስብሰባ ቦታ።
የሚፈለፈል ነገር ጥቀስ።
በቆሎ።
ጉንፋን ለያዘው ሰው ምን ሊሰራለት ይችላል?
አጥሚት።
በጾም ወቅት የሚዘወተር ምግብ ጥቀስ።
በየአይነት።
በየአይነት በየአይነት። ሳቅህ የት ሊያስቸግርህ ይችላል? ስብሰባ ላይ፣ ስብሰባ ላይ፣ ስብሰባ ላይ። የሀገሪቱ እድገት 10% ወደ ሳል ስቀይረው ከዛ የከተሞች እድገት 5%። የሚፈለፈል ነገር ጥቀስ።
በቆሎ።
በቆሎ፣ እሸት በቆሎ። ጉንፋን ለያዘ ሰው ምን ሊሰራለት ይችላል? አጥሚት፣ አጥሚት። አጥ ላይ ሚት አላት ለካ። አጥሚት ሚት ስጋ ሲፈላሰፍባት። ጉንፋን በጾም ወቅት የሚዘወተር ምግብ ጥቀስ።
በየአይነት።
በየአይነት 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 በየአይነት። ረዴት እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ። ሳቅሽ የት ሊያስቸግርሽ ይችላል?
ቀረጻ ላይ።
የሚፈለፈል ነገር ጥቀሽ።
እንቁላል።
ጉንፋን ለያዘው ሰው ምን ሊሰራለት ይችላል?
ሻይ።
በጾም ወቅት የሚዘወተር ምግብ ጥቀሽ።
ምስር።
ምስር። ምስርን የጾም አረግሻት የዕለት የዕለቷን ዋናው ወጥ ለቅሶ ቤት ዋናው ወጥ ምስር እኮ ነው። ሳቅሽ የት ሊያስቸግርሽ ይችላል? ቀረጻ ላይ። የሚፈለፈል ነገር ጥቀሽ።
እንቁላል።
እንቁላል፣ ጫጩት።
ጉንፋን ለያዘ ሰው ምን ሊሰራለት ይችላል?
ሻይ።
ሻይ፣ ሾርባ ወይም ሻይ። በጾም ወቅት የሚዘወተር ምግብ ጥቀሽ።
ምስር።
ምስር። አየሽ፣ ምስር የፍስክ ከፍስክ ሁሉ በልጣለች። Pro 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 ሆናለች። ሰሊሆም።
አቤት።
እንዴት ነህ?
ደህና።
ሳቅ የት ሊያስቸግር ይችላል?
ለቅሶ ቤት።
የሚፈለፈል ነገር ጥቀስ።
ስንዴ።
ጉንፋን ለያዘው ሰው ምን ሊሰራለት ይችላል?
ወተት።
በጾም ወቅት የሚዘወተር ምግብ ጥቀስ።
ፓስታ።
ፓስታ። ሳቅ የት ሊያስቸግር ይችላል? ለቅሶ ቤት፣ ለቅሶ ቤት፣ ለቅሶ ቤት። በጣም በሚያስገርም ሁኔታ ለቅሶ ቤት። ለቀስተኛ ተው አይባልም። እዛ ግዙፍ ያላችሁ ሰውዬ ዊ ዊ ዊ ዊ ዊ ዊ አፈሩ ልመደ ወይ አፈሩ ልመደ ወይ እሱ እኮ ጭቃ አይወድም ጭቃ አይወድም እና ሊንሳፈፍ ነው። የሚፈለፈል ነገር ጥቀስ።
ስንዴ።
ስንዴ። ስንዴ ይወቃል ነው የሚባለው። ጉንፋን ለያዘው ሰው ምን ሊሰራለት ይችላል? ወተት። ወተት በነጭ ሽንኩርት። በጾም ወቅት የሚዘወተር ምግብ ጥቀስ።
ፓስታ።
ፓስታ፣ ፓስታ፣ ፓስታ። የትም ወርቅ።
አቤት።
ድምፅሽን ከፍ ታደርጊያለሽ። የትም ወርቅ ደህና ነሽ አይደል?
ደህና ነኝ።
አለሁልሽ። እኔ በጣም ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ። ኑርልኝ።
እሺ፣ ስንት ጊዜ ልኑር?
1000 ዓመት።
1000 ዓመት። ኢትዮጵያ ጠፍታ ተነስታ ጠፍታ ተነስታ ጠፍታ ተነስታ።
አጠፋም።
እንዴ ሰው ካለቀ እኮ ይጠፋል እኮ። ሳቅሽ የት ሊያስቸግርሽ ይችላል?
Class ውስጥ።
የሚፈለፈል ነገር ጥቀሽ።
ለውዝ።
ጉንፋን ለያዘው ሰው ምን ሊሰራለት ይችላል?
ቅቅል።
በዩ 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 እስቲ ደስ አሰኙ ህዝቡን እስቲ። ቅልጥም።
ቅልጥም።
ቅልጥም ቅቅል። ታዲያ ያው ብዙ ሰው ለቆታል። በጾም ወቅት የሚዘወተር ምግብ ጥቀሽ።
ሱፍ ፍትፍት።
ሱፍ ፍትፍት፣ ሱፍ ፍትፍት። ሳቅሽ የት ሊያስቸግርሽ ይችላል?
Class ውስጥ።
Class ውስጥ። የት class? ብዙ class አለ።
መማሪያ class ውስጥ ወይንም ቤተክርስቲያን ውስጥ።
ቤተ ክርስቲያን ውስጥ ወይም ደግሞ Class ን ታያት እስቲ።
ወይንም class ውስጥ። ተማሪዎች ጋር class ውስጥ።
ትምህርት ቤት ሳቅሽ የት ሊያስቸግርሽ ይችላል?
ትምህርት ቤት።
ቤተ እምነት ይሻልሻል ወይስ class ውስጥ ይሻልሻል?
ቤተ እምነት ውስጥ።
ቤተ እምነት class ውስጥ። ቤተ እምነት class ውስጥ። እስቲ class ውስጥ፣ class ውስጥ ነው ያለችው እኮ። አሃ። እሺ። It's okay, it's okay. የሚፈለፈል ነገር ጥቀሽ።
ኦቾሎኒ።
ኦቾሎኒ።
ወይንም ለውዝ።
ለውዝ፣ ለውዝ መሆን አለ። ለውዝ፣ ለውዝ። ጉንፋን ለያዘ ሰው ምን ሊሰራለት ይችላል?
ቅቅል።
ቆይ እቺ ደግሞ ያኔ ስንበላው ነው፣ ያኔ ሲደፋ ነው፣ ተርፎ ሲደፋው አደረ ሲባል ነው። አሁን የለም። ቅልጥም ሰው ይመክራችኋል። ቅልጥም ብትችል ጥቦት ብታርድ ይላችኋል። ይቅርታ አድርጉለት። ቅልጥም መረቅ የለም። አየሽ፣ ጉንፋን በጾም ወቅት የሚዘወተር ምግብ ጥቀሽ።
ሱፍ።
ሱፍ ፍትፍት፣ ሱፍ ፍትፍት አንደኛው መልስ ነው። ሳቅ የት ሊያስቸግር ይችላል? አንደኛው ስብሰባ ላይ፣ ሁለተኛው ክፍሉ፣ ሶስተኛው መድረክ ላይ፣ አራተኛው ለቅሶ ቤት ነው። የሚፈለፈል ነገር ጥቀስ። አንደኛው ለውዝ፣ ሁለተኛው ጫጩት ነው። ሶስተኛው አልተመለሰም። አራተኛው እሸትና በቆሎ። በቆሎ እሸት፣ እሸት፣ በቆሎ እሸት አለው። ባቄላ እሸት አለው። አተር እሸት አለው። እሸት በላሁኝ እሸት በላሁኝ የማትጠገበው እዛች ልጅ ደጅ ተቀጠፈ ሎሚ ተበላ ትርንጎ። በስመ አብ፣ እሸት ከዚህ ሎሚ ከዛ እሸት። ሶስተኛው ጉንፋን ለያዘው ሰው ምን ሊሰራለት ይችላል? አንደኛው አልተመለሰም። አጥሚት፣ ሾርባና ሻይ ወተት በነጭ ሽንኩርት። አንደኛው ቀሽር። በጾም ወቅት የሚዘወተር ምግብ ጥቀሱ። ፍትፍት 2ና 4 አልተመለሰም። ሶስተኛው በየአይነቱ ነው። ሁለተኛው በጾም ወቅት የሚዘወተር ምግብ ሽሮን አንሸራታችሁ አንሸራታችሁ የጾም እማወራዋን አባወራዋን አጎትወራዋን አክስቶራዋን ታላቅ ወንድምወራዋን ሽሮ። በጾም ወቅት የሚዘወተር ምግብ ጥቀስ። አራተኛው አትክልት ነው። አትክልት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ለልጅ ልጅ የሚዛል ጥሩ ጠረን ያለው ዋጋ ያለው ንብረት የሆነ ሳቅ ትስቃላችሁ። ከዛ በየዙሩ 40,000 ብር በተከሰተ ጊዜ በሰባተኛው መኪና ኩልል ያለች ነጭም ጥቁርም ጭስ የሌላት ነጭ ውሃ ጠብ የምታደርግ ያሻችሁን ጭናችሁ ያሻችሁ ቦታ የሙሽራ መኪና የምትመስል ክላክሷ ራሱ ደስ የሚል እንዲህ ብሎ ነው የሚዞረው። ራሱ ክላክስ ስላደረጋችሁልኝ አመሰግናለሁ ይላል። ራሱ መንገድ የዘጋው ሰውዬ በምትል መኪና፣ ቆንጆ መኪና። የሳራ ቤተሰቦች ያመጡት ነጥብ 70 ነጥብ፣ 70 ነጥብ አምጥተዋል። 70 ነጥብ አምጥተዋል። 70 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ከመጣችሁ ታዋቂ ነው የምትሆኑት። በየዙሩ 40,000 ብር በተከሰተ ጊዜ በሰባተኛው መኪና የ2000 አሁን በአየር ይሂድ፣ በኤሌክትሪክ ስራ፣ በጉም ይሂድ፣ በውሃ ላይ ይሂድ ስሙን አትናገሩ ተብለናል። የ2000 አሁን አዲስ መኪና ዝናብ ቢዘንብ ባይዘንብ ፀሐይ ቢጠር ባይጠር እናንተ አይመለከታችሁም። ዘመናዊ መኪና ጠቅ አድርጋችሁ ያሻችሁ ይዛችሁ ያሻችሁ ቦታ የሙሽራ መኪና እናንተ ቤት ነው የሚንኳኳው። መጀመሪያ የሰርግ መጥሪያ ጥሪ የሚወክል ከባለቤቱ ከቤተሰቡ ከመኪናው ጋር የምትባሉት እናንተ ናችሁ። እሺ እንኳን ደህና መጣችሁ የሂሩት ቤተሰቦች።
እንኳን ደህና ቆየኝ።
እሺ ሂሩት እነማን ናችሁ? ፀሐይ አለች፣ ሜሮን አለች፣ ሳምራዊት አለች።
እሺ እኔ ሂሩት አበራ እባላለሁ። ፀሐይ ሀብታሙ የባለቤቴ የእህት ልጅ ነች። እሷ ሜሮን ጌታው ልጄ ነች። እሷ ሳምራዊት ሀብታሙ የባለቤቴ የእህት ልጅ ነች።
እሺ ሂሩት ምንድን ነው የምትሰሪው?
እኔ መንግስት አንድ የግል መንግስት የሆነ የልማት ድርጅት ውስጥ።
የልማት ድርጅት ውስጥ ነው። ሂሩት በጣም ታዋቂ ስም ነው።
ድሮ።
እንዴ አሁን ራሱ ይኸው ታዋቂ አነሳሹ መልሰሽ እኮ ደግሞ።
በነፂ ምክንያት። በነፂ ምክንያት።
በጣም ሂሩት አባቷ ማን ነው የሚል ፊልም አለ፣ ታስታውሻለሽ? ሂሩት አባቷ ማን ነው? እንደገና ደግሞ ታዋቂዋ ሙዚቀኛ ሂሩት በቀለ እንደ ገበቴ ውሃ ልቤ ይዋልላል።
ሂሩት በቀለ።
በስመ አብ በጣም ሰው ይወዳታል። ከዛ ሂሩት በቀለ የሚለው ሙሉ ስም ነበር የምታስጠራው። እና አንቺ ደግሞ ሂሩት ማነሽ?
አበራ።
ሂሩት አበራ። ስራ ቆንጆ ነው። ስንት ልጆች ነው ያሉሽ?
ሶስት።
ሶስት። ማን ነው የቤተሰብ ጨዋታ የተመዘገበው? በሂሩት ተጽፎ ነው የመጣው። በትክክለኛ የደወለችው ሂሩት ነች፣ የጻፈችው ሂሩት ነች። ተመልምለው ነው የመጡት። ጸባያቸውን ካላሳመሩ ልታባራቸው ትችላለች። ስለ ሂሩት አበራ ትንሽ ጀግንነት ልንገር። እሺ ትዳር እንዴት ነው?
ቆንጆ ነው፣ እግዚአብሔር
ቤተሰብ ማስተዳደር በአሁን ሰዓት እንዴት ነው?
ምንም አይል፣ ከእግዚአብሔር ጋር ትወጣዋለህ።
አደለ? ጎሽ። ምን ሊሻር ይችላል?
ውሳኔ።
ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችላለሽ?
ሲዘፍን።
ደግመሽ ለማግኘት የሚከብድሽ ምን ሊሆን ይችላል?
ያስቀየመኝ ሰው።
ምን ልትታጠቂ ትችያለሽ?
መሳሪያ።
መሳሪያ፣ መሳሪያ። አንድ እንትን አለ ቀልድ ኢንስታግራም ላይ ያየሁት ምን አለ መሰላችሁ? ልጅየውን የምጠይቀኝ አባዬ ከማዬ ጋር ለ2 ዓመት quarantine ከምትሆን A ትለዋለች። A ከማዬ ጋር 2 ዓመት quarantine ከምትሆንና B B B B B ያልገና ሳይሰማ ምን ሊሻር ይችላል?
ውሳኔ።
ውሳኔ። አዋጅ አዋጅ። ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችላለሽ? ሲዘፍን፣ ሙዚቃ ሲሰማ። ሙዚቃ ሲሰማ ሁሉንም ሙዚቃ በቃሉ የሚያውቅ ይመስለዋል፣ ግን ሲጀምር ሲጀምር ነው የሚያውቀው እኮ። ፍቅርና ድንኳን የትም ይተከላል፣ የትም ይተከላል ይላል ድንኳን ደግመሽ ለማግኘት የሚከብድሽ ምን አይነት ሰው ሊሆን ይችላል ስትባል ሂሩት ምን አለች? ያስቀየመኝን ሰው፣ መጥፎ ሰው፣ መጥፎ ሰው፣ መጥፎ ሀሳብ እንጂ መጥፎ ሰው የለም ማለት። ምን ልትታጠቂ ትችያለሽ? ሂሩት ምን አለች? መሳሪያ። እኔ ንጹህ ኢትዮጵያዊ የአዲስ አበባ ልጅ ነኝ። ጨርሱት። እሺ ፀሐይ እንዴት ነሽ? መቼ መቼ ነው የምትወጪው?
ጧት ጧት።
ለምን አታለሽ? አይችል ለከፋ ማን ልበል ስምሽ? ፀሐይ ይባላል ነው። መቼ መቼ ነው የምትወጪው? ማታ ማታ። ፀሐይ ስንተኛ ክፍል ነሽ?
ኮሌጅ ነው የምማረው።
የት?
CPU።
CPU። ምን እያጠናሽ ነው?
Accounting።
መቼ ነው የምትመረቂው?
የሚቀጥለው ደርሳለሁ።
የሚቀጥለው ትጨርሻለሽ። ጎበዝ። ምን ሊሻር ይችላል?
ውጤት።
ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችያለሽ?
ሲያለቅስ።
ደግመሽ ለማግኘት የሚከብድሽ ምን ሊሆን ይችላል?
ገንዘብ።
ምን ልትታጠቂ ትችያለሽ?
ቀበቶ።
ቀበቶ ቀበቶ። ምን ሊሻር ይችላል?
ውጤት።
ውጤት። ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችያለሽ? ሲያለቅስ፣ ሲቆዝም፣ ሲቆዝም። ደግመሽ ለማግኘት የሚከብድሽ ምን ሊሆን ይችላል? ገንዘብ። ምን ልትታጠቂ ትችያለሽ? ቀበቶ ቀበቶ። አጥብቄ ልታጠቅ ሸሚዜ ልሰብስብ ፍለጋ ብቻ ነው የሚያዋጣኝ ሳስብ መላለሳለሁ ዝም ብዬ በሜዳ መላው ሰውነቴን ተሸክማው ሄዳ ዲዲዲዲዲዲ አዘር ስመጣ ሜሮን እንዴት ነሽ?
እግዚአብሔር ይመስገን።
ሜሮን ስንተኛ ክፍል ነሽ?
11።
11። ምንድን ነው ማጥናት የምትፈልጊ ወደፊት?
እኔ እንጃ።
ጎበዝ። ምን ይታወቃል? ያረጉኝን አጠናለሁ እንጂ። እሺ፣ ምን ሊሻር ይችላል?
መንግስት።
50ዎቹ ሰዎች ይታደጉሽ እንጂ። ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችያለሽ?
ሰው ሲያማክር ወይም ሲጠይቅ።
እንደዛ ነው የምታደርጊው አንቺ?
ይዞኝ ያውቅ።
በእውነት ማሚ ስላለች ነው። ደግመሽ ለማግኘት የሚከብድሽ ምን ሊሆን ይችላል?
ስም ወይም ክብር።
ስም ወይም ክብር። ምን ልትታጠቂ ትችያለሽ?
መቀነት።
መቀነት መቀነት። ምን ሊሻር ይችላል? መንግስት። ራሴ በቫር ይላል። I love መንግስት። በቫር እናየዋለን። እሺ እሺ፣ ምን ሊሻር ይችላል? ሜሮን ምን አለች? መንግስት፣ ስልጣን፣ ስልጣን፣ ስልጣን። ፍቅር የያዘ ሰው ምን ሲያደርግ ልታዩ ትችላለች? ሲያማክር ታያላችሁ።
ሲያማክር። ደግመ ለማግኘት የሚከብድ ምን ሊሆን ይችላል? ስም ወይም ዝና። ምን ልትታጠቂ ትችያለሽ? መቀነት፣ መቀነት፣ መቀነት። ሳምራዊት እንዴት ነሽ?
እግዚአብሔር ይመስገን።
ስንት ክፍል ነሽ አንቺ ሳምራዊት?
11።
11። አንድ ቦታ ነው የምትማሩት?
አይደል።
እሺ፣ አንቺ የት ነው የምትማሪው?
ካቴድራል።
ካቴድራል። አንቺስ?
ቃስ።
ቃስ። 25 ሰከንድ አለሽ። ምን ሊሻር ይችላል?
ሀሳብ።
ሀሳብ። ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችያለሽ?
ሲጸልይ።
እሷንም ሲያደርጋት ልክ እንደኔ ማየት መልካም ነበር ልክ እንደኔ መሰንበት ደጉ ስንትን ያሳያል። ደግመሽ ለማግኘት የሚከብድሽ ምን ሊሆን ይችላል?
ጥግብ።
ደግመሽ ለማግኘት የሚከብድሽ ነገር ምን ሊሆን ይችላል?
እድሜ።
እድሜ፣ እድሜ። ምን ልትታጠቂ ትችያለሽ?
ሱሪ።
ሱሪ፣ ሱሪ። ምን ሊሻር ይችላል? ቃል፣ ሐሳብ፣ ሐሳብ። ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችያለሽ? ሲጸልይ። ደግመሽ ለማግኘት የሚከብድሽ ምን ሊሆን ይችላል?
እድሜ።
እድሜ፣ ጊዜ ወይም እድሜ፣ ጊዜ ወይም እድሜ ካለፈ በኋላ ምን ይጠቅማል? ዝም ብሎ እንደው ሰው እንደው ዋ ይላል እንጂ ከገፋ ገፋ ነው። እየቀረቡ መሄድ ነው ወደሱ አይሻል ይመስለኛል። 20 ዓመቴ ላይ ከማለት 40 ላይ የደረስን ነው። ጌታ ሆይ ምን ልትታጠቂ ትችያለሽ? ሱሪ። መጥፎ አይደለም። እሺ ምን ሊሻር ይችላል? አንደኛው አዋጅ፣ ሁለተኛው ስልጣን፣ ሶስተኛው አልተመለሰም፣ አራተኛው ሀሳብ ነው። ምን ሊሻር ይችላል? ሶስተኛው ቃል ወይም ጎል። ፍቅር የያዘው ሰው ምን ሲያደርግ ልታዩት ትችላላችሁ? አንደኛው ሲቆዝም፣ አራተኛው ሙዚቃ ሲሰማ ነው። በየሄደበት ሙዚቃ ነው። በቃ እንዳልሽ ወንዱ walk ያደርጋል ረጅም ሰዓት። የት እየሄድክ ነው ሲል እዚህ ሰንዳፋ ደርሼ ልምጣ ብዬ ነው። Walk አድርገህ። ፍቅር የያዘው ሰው ምን ሲያደርግ ልታዩ ትችላላችሁ? ሁለተኛው ሲደሰት። ደወለች ወየማ ይጂጂጂጂ። ፍቅር የያዘ ሰው ምን ሲያደርግ ልታዩ ትችላላችሁ? ሶስተኛው ደጋግሞ ሲደውል። ደግመ ለማግኘት የሚከብድ ምን ሊሆን ይችላል? አንደኛው አልተመለሰም። ደግማችሁ ለማግኘት የሚከብዳችሁ ነገር እድል፣ ስኬት፣ ስኬት። እድልና ስኬት ይለያያል። By the way አንደኛው ህይወት በሞት ያጣነውን ሰው፣ በሞት ያጣነውን ሰው እንደናፈቃችሁኝ ሰማሁ ብላ እናት እንኳን ብትመጣ አይማዬ። ምን ልትታጠቅ ትችላለህ? አንደኛው ቀበቶ ነው። ሁለተኛውና አራተኛው አልተመለሰም። ሶስተኛው መሳሪያ ነው። ሁለተኛው ምን ልትታጠቅ ትችላለህ? ተስፋ፣ ተስፋ። አራተኛው መሳሪያ፣ ሶስተኛው መሳሪያ፣ አራተኛው የእግዚአብሔርን ቃል ዝናር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ከመጣችሁ ታዋቂ ዝነኛና ሀብታም ነው የምትሆኑት፣ ሚሊዮነር ትሆናላችሁ። በምክንያቱም በየዙሩ 40,000 በተከሰተ ጊዜ በሰባተኛው መኪና የ2000 አሁን መኪና፣ አዲስ መኪና በእናንተ ስም ሊብሬው የሚጀምር መኪና ነው። የሳራና የሂሩት ቤተሰቦች ናቸው ለመኪናው ሻሞ ያሉት። የሳራ ቤተሰቦች ያመጡት ነጥብ 70 ነጥብ ነበረ። የሂሩት ቤተሰቦች ያመጡት ነጥብ 64 ነው። 64 እና 76 ነጥብ ልዩነት አለው። 64 ከ70 እንደዚህ እኮ ተበላልጦ አያውቅም በታሪክ። 70 ጠቅሞ 70 የተሻለ ሆነ። እነሱም ጥለው ይስፋችሁ ብለው ጥለው ሄዱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ የምትመጡት መኪና ለመውሰድ ነው። በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ስቃችሁ ታዋቂ ዝነኛና ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና፣ ቆንጆ መኪና የ2000 አሁን የሙሽራ መኪና። አጃቢ አይደላችሁም እናንተ ታጃቢ ናችሁ። ታጃቢ ነው የምትሆኑት እዚህ ከመጣችሁ ነው። ታዲያ የሳራ ቤተሰቦች ነገሮችን በምልክት በመግለጽ 40 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 40 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እርግጠኛ ስትሆን የትም ወርቅ እንጀምር ነፂ ማለት አለብሽ። ብትይ ይመከራል።
እንጀምር ነፂ።
እሺ አንቺ ካልሽ እኔ ግን ዝም ብዬ የ40 ሺህ ብር ብሰጣችሁ ደስ ይለኛል።
ቡቲክ፣
ልብስ መሸጫ ሱቅ፣
እሺ።
አዳራሽ፣ የገበያ አዳራሽ፣ ገበያ፣
ስቱዲዮ፣ ማዕከል፣ የገበያ ማዕከል፣
የገበያ ማዕከል። ብራቮ። ጥበብ ለምን ትቆማለህ? የገበያ ብለህ እንዴ! በዛው በዛው ማስተካከል። ብራቮ ብራቮ ብራቮ። ሞል ነው የምትይው አንቺ ይለካል።
መከርበት፣
ሰርከስ፣
ሰርከስ። ውሁ!
የመኝታ ክፍል፣
እሺ።
ማታ፣
ህልም፣
ፍራሽ፣
ኧረ
እሺ። የሆነ ነገር እሺ።
ፀሐይ፣ የፀሐይ ግርዶሽ፣ ፀሐይ፣
ደመና፣
መጋረጃ፣ ጨረቃ፣ ኮከብ፣
ፀሐይ፣
ጨረቃ፣ ኮከብ፣
ምሽት፣
ጀንበር ጀንበር። አሪፍ ነው። እሷ እኮ መጋረጃ ከፍታ እኮ ማየቷ ነው እኮ ጀንበር ስትወጣና ስትገባ።
ቀበቶ፣
ዝናር፣ መታጠቅ፣ ወታደር፣
መቀነት፣
መቀነት። እንዴ አንቺ ደግሞ አትቋጥሪም እንዴ? ቀይር። ቀጥሎ ማንም ያሳየው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ድረስ ዝነኛና ሀብታም ታዋቂ እስካችሁ ሚሊዮን ዞር በየዙሩ 40 በተገዝ ሰባተኛው መኪና ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ ትስቃላችሁ፣ መኪናችሁን ይዛችሁ ሹልክ ነው። ረዴት እንጀምር።
እንጀምር።
እሺ።
አእምሮ ህመምተኛ፣
ማመናጨቅ፣ መጥላት፣ ሀሳብ፣
መበሳጨት፣ ማሰላሰል፣ ብስጭት፣
ማመናጨቅ፣ መጥላት፣
ማስወገድ፣
መሸሽ፣ መራቅ፣
ቆሻሻ፣ ቆሻሻ፣
ራስ ምታት፣
አእምሮ ህመምተኛ፣
እሷ እንዴት ልታውቅ ትችላለች አልሽ?
አመል እንደዚህ ነው እንዴ?
እንትን ብላ ነበር፣ ባህሪ ብላ ነበር።
ምንድን ነው? አመል ነው እንዴ?
አመል አመል።
ቀለበት፣
መሀል ጣት፣
የቀለበት
ቀለበት፣ ሰርግ፣ ጋብቻ፣ ጋብቻ፣ ቀለበት ማሰር፣
እሺ። ትዳር፣
ትዳር መመስረት፣ ትዳር መያዝ፣
ትዳር ወይም እሺ፣ ምን ይባላል እሱ?
ቀለበት፣
ሰርግ፣
ሰርግ፣
ቃል ኪዳን፣
እንዴ ትዳር ከትዳር
ቃል ኪዳን፣
ትዳር፣ ሚስት፣
ቤተሰብ፣ ልጅ፣
ትዳር፣ ትዳር፣
ትዳር ፈላጊ፣
መመስረት፣
መፈለግ፣
ትዳር ባለ ትዳር ነው እንጂ።
እንዲህ እንዳትዪ።
እሷ ደግሞ ልክ ነች። ገና ነች እኮ ትዳር ላይ ገና ነች እኮ እሷ እኮ። ቢያንስ ግን አጠገቡ ያለው እንትኑ ማሳየት ነበረብሽ። እንደዚህ ብትይ ሙሽሮች
እንደዚህ እያልኩ
አንቺ እንዴ አንቺ ልጅ ነሽ።
ባለሱቅ፣ ገዢ፣
እስቲ እንደገና።
ማሸነፍ፣
አድማ።
ነጋዴ። በር ማንኳኳት፣ መክፈት።
ሳይለሽ ቅድም ቲቪ ሳዩ።
ነፃነት።
ቲቪ።
የቤተሰብ ጨዋታ።
በቲቪ ውስጥ ሌላ ምን አለ?
ፊልም ማየት።
ወይም
ፊልም መስራት።
ማስታወቂያ ነው። ማስታወቂያ። እሺ።
ጥቁር ጫማ።
ጽዳት፣ ማጽዳት።
ቴሌቪዥን።
ብርሃን።
ስቱዲዮ።
ጨለማ።
እዚህ ቤት ያለው አንዳንዱ ነገር ምንድን ነው የሚባለው?
ቁሳቁስ።
ቁሳቁስ ነው የሚባለው። ቁሳቁስ። ብራቮ። ተው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እዚህ ከመጣችሁ ዝነኛና ታዋቂ ነው የምትሆኑት። የሳራ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። 150 ነጥብ አምጥተዋል። 150 40,000 ብር አስገኝቶ አያውቅም። ከዚህ ቀደም 40,000 ብር ወስደዋል። ነጥቡን ስንት እንደሚያስገኝ ያውቁታል። ይህ የኢቢኤስ ቴሌቪዥን ነው። ለመኪናው እየቀጠሉ ነው። መኪናው ቆንጆ መኪና የ2000 አሁን መኪና ነው። እዚህ ከመጣችሁ ደግሞ ዝነኛና ታዋቂ ነው የምትሆኑት። ይህ የኢቢኤስ ቴሌቪዥን ነው። ሁላችሁም ትመጣላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በነፃ ነው የምትመጡት። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።